የወትሮ መጨነቅና መቆጣት ከተዋቸው ሳምንታት አልፈዋል። እንዳም ሆኖ 17 ዓመታትን ሙሉ የተዋጓቸው ጠላቶቻቸው ከቢሮአቸው 130 ኪሎ ሜትር ርቀት ላይ ደርሰዋል። ይህ የመጨረሻ ምሽታቸው ነው። በ33 ዓመታቸው የተረከቡትን ስልጣን በ50ኛ ዓመታቸው ሊለቁት የመጨረሻው ማታ ላይ ደርሰዋል። ግንቦት 12 1983 ምሽት ፕሬዚዳንት መንግስቱ ኃይለማርያም በመጨረሻው የፕሬዚዳንትነት ስልጣናቸው ለመጨረሻ ጊዜ ወደ ቢሮአቸው ገቡ። እጃቸው የገባላቸውን ወረቀት፣ ሊያስጠይቅ ይችላል ብለው ያሰቡትን ሰነድ እየቀደዱ አመሹ። ወዲያው ወደ ብሔራዊ የዘመቻ ማዕከል ተጓዙ። በዚህ ማዕከል ውስጥ በየቀኑ ስብሰባ ማድረግ የተለመደ ሆኗል። እንደ እውነቱ ከሆነ የዘመቻ ማዕከል ሳይሆን የመርዶ ማዕከል ቢባል ይሻለዋል። በየማታው የሚመጣው ዜና መርዶ ነው። ሰላ ድንጋይ ተያዘ፣ አምቦ ተያዘ፣ ደብረ ብርሃን ተያዘ የሚለው አብቅቶ ጉደር ተያዘ የሚለው ላይ ተደርሷል። በዚያች በግንቦት 12 ምሽትም ኮሎኔሉ ከዚህ የተሻለ ዜና ከዚሁ ማዕከል አልጠበቃቸውም። ኤታማዦር ሹማቸው አዲስ ተድላ፣ ከ2 ቀናት በፊት በፍስሐ ደስታ ተክተው ምክትል ያደረጓቸው ተስፋዬ ገብረ ኪዳንና ሌሎች በማዕከል ውስጥ ለጓድ መንግስቱ የመርዶ ዜናቸውን እያቀረቡ ናቸው። መንግስቱ ግን ከዜናው ጋር ተለማምደዋል። ማዕከሉ ቀበሌዎችን እናስታጥቅ የሚል አጀንዳ ይዞ በሚመክርበት በዚያች ምሽት ላይ የመንግስቱ ኃይለማርያም ተሳትፎ እምብዛም ሆነ። አካላቸው እንጂ ልባቸው ካገር ወጥቷል። ስብሰባው አበቃ። ጓድ ሊቀመንበር ለኤታ ማዦር ሹሙና ለልዩ ረዳታቸው መንግስቱ ገመቹ ትዕዛዝ አስተላለፉ። ነገ ብላቴ ወታደራዊ ማሰልጠኛ ጣቢያ ውስጥ ያሉትን የዩኒቨርሲቲ ተማሪዎች መጎብኘት እፈልጋለሁ። ወታደራዊ ስልጠናቸው የደረሰበትንም ደረጃ አይቼ ለማበረታታት ወደዚያው ማቅናት አለብኝ። ከዚያ ወደ ግንባር እናሰማራችኋለን። ስለዚህ አንድ አውሮፕላን ይዘጋጅልኝ፣ የነዳጅ መጠኑ አስመራ ደርሶ የሚያስመልስ ይሁን በማለት አዘዙ። ከጥቂት ሰዓታት በኋላ ኮሎኔል መንግስቱ በኢትዮጵያ ቴሌቪዥን ከአንድ የዚምባብዌ ባለስልጣን ጋር ሲመካከሩ ታዩ። እኒያ ከያኔው የኢትዮጵያ ፕሬዝዳንት ጋር በዚያች በመንግስቱ ኃይለማርያም የመጨረሻ የኢትዮጵያ ምሽት አብረዋቸው በቴሌቪዥን የታዩት ያኔው የዚምባብዌ የሕግና ፓርላማ ጉዳዮች ሚኒስትር፣ የአሁኑ የአገሪቷ ፕሬዝዳንት ኤመርሰን ምናንጋግዋ ናቸው። ቴሌቪዥኑ ጓድ ሊቀመንበር የሮበርት ሙጋቤን ልዩ መልእክተኛ አነጋገሩ ሲል ዘገበው። ወቅቱ ኢትዮጵያንም ሆነ ፕሬዝዳንቱን እንደ ቁም ነገር ቆጥሮ የሚያነጋግር ዲፕሎማት ያልነበረበት ነው። ሁኔታው ግራ ያጋባቸው ባለስልጣናት ይህንኑ እያሰላሰሉ ሌሊቱን አሳለፉ። የ VIP በረራ አላችሁ የተባሉት የኢትዮጵያ አየር መንገድ አብራሪው ኮሎኔል መኮንን አደላና ምክትላቸው ያሬድ ተፈራ በቦሌ አውሮፕላን ማረፊያ በማግስቱ ጠዋት ማልደው ተገኙ። ማንን ይዘው እንደሚበሩ፣ ወዴት እንደሚሄዱ አያውቁም። አውሮፕላናቸው ግን Dash 5 የተባለችው ካናዳ ሰራሽ መሆኗን ያውቃሉ። ካፍታ ቆይታ በኋላ የአብራሪዎቹ አለቃ ስለ ጉዟቸው ማብራሪያ ሰጡ። የምትሄዱት ወደ ብላቴ ነው፣ የምታጓጉዙት ምክትል ፕሬዚዳንቱን ተስፋዬ ገብረ ኪዳንን ነው አሏቸው። የተሰጣቸው ነዳጅ ግን ለብላቴ ብቻ የሚሆን አይመስልም፣ እጅግ የበዛ ነው። ይህ ግራ ያጋባቸው ፓይለቱና ምክትሉ ለብላቴ ጉዞ ይህንን ያህል ነዳጅ ምን ይሰራል ብለው ጠየቁ። ካፒቴን ያሬድ ይህንን ያስታውሳሉ።
ሰውየው ማን ናቸው? VIP ብለን ስንጠይቅ ጀነራል ተስፋዬ ገብረ ኪዳን ናቸው። የሚሄዱትም ብላቴን ነው ተባለን። እሺ። ከዛ ፕላኑ እየተሰራ ነዳጅ ግን በጣም ብዙ ነው የሰጡን። ለምንድን ነው ይሄ ሁላ ቤንዚን የሚያስፈልገው? ብላቴን ከሆነ የ40 ደቂቃ መንገድ ነው እና ብላቴን ደርሶ መልስ ከሆነ ብለን ጠየቅን። በጊዜው dispatch office ኃላፊ የነበረው መጣና የምትሄዱት ብላቴን፣ ከብላቴን በኋላ ምስጢራዊ flight ነው፣ አስመራ ነው የምትሄዱት። Direct አዲስ አበባን overfly አድርጋችሁ አስመራ ታርፉና ሲጨርሱ ጉዳያቸውን ወደ አዲስ አበባ ትመጣላችሁ። ስለዚህ ይሄ ነዳጅ calculate ስታደርጉት በዛ መሰረት ነው የተሰራው አለ።
ከዚህ በኋላ እነ ያሬድ ከመመሪያ መስጫው ክፍል ወጥተው ወደ አውሮፕላኗ ሄዱ። እንዲያም ሆኖ በረራው የ VIP ቢሆንም አውሮፕላኗ ያረፈችው በ VIP መውጫ የኤርፖርት ክፍል ሳይሆን የጥገና ቦታ ላይ ነው። ግራ አጋቢው ሁኔታ ከዚህ ይጀምራል። ከማለዳው 2 ሰዓት ከ10 ላይ አውሮፕላኗ ወደ ቆመችበት ቦታ ሶስት ላንድ ክሩዘር መኪናዎች መጡ። ከአንደኛዋ መኪና ውስጥ ኮሎኔል መንግስቱ ወጡ። መንገደኛው ተስፋዬ ገብረ ኪዳን ናቸው ተብሎ ለፓይለቶቹ የተነገረው መረጃ የውሸት እንደነበረም ታወቀ። ግንቦት 13 1983 ኮሎኔል መንግስቱ ኃይለማርያም የመረጧቸውን ጠባቂዎቻቸውንና የቅርብ አጃቢያቸው የነበሩትንና እሳቸው ጨፌ እያሉ የሚጠሯቸውን ደመቀ ባንጃውን ይዘው ቦሌ ዓለም አቀፍ አውሮፕላን ጣቢያ ደረሱ። ጓድ ሊቀመንበር እየተባሉ፣ የአብዮታዊ ሰራዊት ጠቅላይ አዛዥ በሚል ረዥም ማዕረግም እየተጠሩ፣ የኢትዮጵያ ፕሬዝዳንት የሚለውን ስልጣንም ለ14 ዓመታት የተጠሩበት መንግስቱ ኃይለማርያም ወልዴ ቦሌ አውሮፕላን ጣቢያ ሲደርሱ ላይመለሱ እየተጓዙ ዘወር ብለው ላያዩ አገር እየለቀቁ መሆኑን ማንም ሊገምት አይችልም። ግን እንደ ራሳቸው ለሚያምኑትና ለሚወዱት ረዳታቸው ሻምበል መንግስቱ ገመቹ እዚያው አውሮፕላን ጣቢያ ጉዳዩን ሾክ ብለዋቸዋል። ለደም መፋሰሱ ምክንያት እኔ ነኝ ስለሚባል ይህ ስሜት በሰራዊት ውስጥም ገብቶ ለማን ነው የምንዋጋው በሚል ውድቀት በማስከተሉ የበለጠ ደም መፋሰስ እንዳይከተል ከሀገር እየወጣሁ ነውና አንተም አብረኸኝ ብትሄድ ይሻላል አሏቸው። ረዳታቸው መንግስቱ ገመቹ በሐሳባቸው አልተስማሙም። ከሀገሬ አልወጣም ብለው እሳቸውን ሸኝተው ወደ ቢሮአቸው ተመለሱ። እሳቸውም ወደ አውሮፕላናቸው ተራመዱ። ወታደራዊ ልብሳቸውን እንደለበሱ፣ 17 ዓመታት የከሰከሱበትን ወታደራዊ ከስክሳቸውን እንዳጠለቁ፣ በ17 አብዮታዊ ዓመታት አገር የቀጠቀጡበትን በትረ መኮንናቸውን እንደጨበጡ እስከ አፍንጫቸው በታጠቁ ሰባት አጃቢዎቻቸው ተከበው ወደ አውሮፕላኑ ገቡ። በሩም ወዲያውኑ ተዘጋ። ሁለት የበረራ ቴክኒሽያኖች፣ ሁለት አስተናጋጆች፣ አንድ አብራሪና አንድ ምክትል አብራሪ፣ ደመቀ ባንጃ የሚያዟቸው ስድስት አጃቢዎችና አንድ ፕሬዚዳንት በጠቅላላ 14 ሰዎችን ያሳፈረችው የበረራ ቁጥሯ 8107 አውሮፕላን 2 ሰዓት ከ30 ላይ ከቦሌ አውሮፕላን ጣቢያ ተነሳች። አቅጣጫዋን ወደ ደቡባዊ የኢትዮጵያ ክፍል ያደረገችው አውሮፕላኗ ከፍታዋን አስተካክላ መብረር ጀመረች። አውሮፕላኗ ብላቴ ለማረፍ እየተቃረበችበት ባለበት ወቅት ግን የመንግስቱ አጃቢዎች አለቃ ኮሎኔል ደመቀ ባንጃው ዋና አብራሪውን መኮንንን ወደ ፕሬዚዳንቱ ጋር እንዲመጡ ጠሯቸው። ኮሎኔል መንግስቱ ቀጭን ትዕዛዝ ሰጡ። አቅጣጫህን አስተካክለህ ወደ ናይሮቢ ብረር። የኮሎኔሉ ትዕዛዝ ፊታቸውን ቅጭም አድርጎ የተላለፈ ነው። ፓይለቱ ኮሎኔል መኮንን ግን አንገራገሩ። የበረራ ካርታ አልያዝኩም፣ ነዳጅም ላይበቃኝ ይችላል አሉ። ኮሎኔል መንግስቱ የትኛውንም አይነት ድርጊት ፈጽመህ ናይሮቢ አሳርፈኝ ሲሉ አዘዙ። ይህንን ሁነት የሚያስታውሱት ራሳቸው ኮሎኔል ደመቀ ባንጃው እኔም ደነገጥሁ ይላሉ።
ሲነገርና እሱ ሲናገር አጃቢዎቹም ደነገጡ፣ እኔም ደነገጥኩ። በሙሉ እንትን ሊሆን ነው እና ሰውየው እንደገና ደግሞ ከዛ ከአይሮፕላኑ ላይ ወርዶ ካርታ የለኝም ብሎ በሚልበት ጊዜ ደግሞ የባሰን የደነገጥ ነው። ምክንያቱም እኔ የዛኛው ባለሙያ ባለመሆኔ ካርታ የሌለው ሰው ግድግዳ ላይ ሊጋጭ ይችላል ጋራ ላይ እና የሚልም ፍራቻ ነበረ። እሳቸው ከፍተኛ ስብሰባ አለኝ የምቀርበት አይደለም እና በምንም አይነት ሂድ ብለው ሲያዙት ይሄ እንዲሁ ቁጭ እንዳለ ነው የቀረ ነው ሁላችን።
የኢትዮጵያ አየር መንገድ አብራሪው የቀድሞ አየር ኃይል ኮሎኔል መኮንን ካርታ የለኝም፣ ለዚህም አልተዘጋጀሁም ሲሉ ሞግተው ነበር። የመንግስቱ ኃይለማርያም ጆሮ ግን ምንም አይነት ምክንያት ለመስማት የተዘጋጀ አይመስልም። የኢትዮጵያን ካርታ እንደ እጅህ መዳፍ የምታውቅ ሰው አይደለህምን? በል ሂድ፣ ይልቅ ከኢትዮጵያ አየር ክልል እስከምንወጣ ድረስ አንድም የሬዲዮ ንግግር እንዳታደርግ አሉ። ምክትል አብራሪው ያሬድ በዋና አብራሪውና በመንግስቱ ኃይለማርያም መካከል የነበረውን ንግግር እንዲህ ያስታውሱታል።
ወደ ናይሮቢ እንሂድ፣ አስቸኳይ ስብሰባ አለኝ ብለዋል ፕሬዚዳንቱ አሉኝ። እኔም ደነገጥኩ። አይ እኛ አልተዘጋጀንም አይሏቸውም ወይ? አዎ አልተዘጋጀንም። የ flight plan የሚባል አለ። Flight plan ኣችንም ለዛ አይደለም የተሞላው፣ ሰው ሀገር ዝም ብለን መግባት አንችልም ብለው ሲነግሯቸው ፕሬዚዳንቱን፣ አይ አንተ ደግሞ መኮንን የኢትዮጵያን ካርታ እንደ እጅህ መዳፍ አይደል እንደምታውቀው፣ በዚች በሩዶልፍ በኩል አቋርጠህ ትሄዳለህ ብለው አሉኝ። ካርታ አልያዝንም ሁሉ ብለው ነግረዋቸዋል ለፕሬዚዳንቱ። ያኔ ነው ካርታም አልያዝንም ሲሏቸው እንደ እጅህ መዳፍ የምታውቀው መሬት ደግሞ በዚች በሩዶልፍ ወንዝ በኩል ሐይቅ በኩል አቋርጠህ ትሄዳለህ ያሏቸው። በእሳቸው በኩል ነው የሰማሁት ትዕዛዝ ከኢትዮጵያ አየር ክልል እስክትወጡ ድረስ የሬዲዮ communication ታቋርጣላችሁ ተባልን።
ፓይለቱ ብላቴ ለማረፍ ከፍታዋን እንድትቀንስ ያደረጓትን አውሮፕላን እንደገና ወደ ከፍታዋ ለመመለስ ሲያንቀሳቅሱ ብላቴ ወታደራዊ ማሰልጠኛ ጣቢያ ፕሬዚዳንቱን ለመቀበል የተሰለፉ ምልምል ወታደሮች ከላይ ቁልቁል ይታዩቸው ነበር። እንዲያም ሆኖ በሰልፍ የሚጠብቋቸውን ሰልጣኞች ትተው ሰልፋቸውን ወደ ደቡብ ምስራቅ አቅጣጫ አደረጉ። አየር ላይ በደቡባዊ የኢትዮጵያ ሰማይ ስር እንዲህ ያለ ሁነት በቀጠለበት ሁኔታ የሀገሪቱ ቀሪ ባለስልጣናት ደግሞ ቤተ መንግስት ግቢ ውስጥ ለስብሰባ ቁጭ ብለዋል። የኮሎኔል መንግስቱ ኃይለማርያም ምክትል የሆኑት ተስፋዬ ገብረ ኪዳን፣ የደህንነት ሚኒስትሩ ተስፋዬ ወልደ ስላሴ፣ ኤታማዦር ሹሙ አዲስ ተድላና ሌሎች ከፍተኛ ባለስልጣናት በድንጋጤ፣ በብስጭትና በእልህ ተውጠው ከመንግስቱ ገመቹ የመጣላቸውን መልእክት ማድመጥ ቀጠሉ። ትናንት ባለቤታቸውን ወደ ዚምባብዌ ሸኘሁ፣ ዛሬ ጠዋት ደግሞ እሳቸውም እየሄዱ መሆኑን ነግረውኝ ሄዱ። ልጆቻቸው ከእስራኤል መጥተው ዚምባብዌ እንዲማሩ ያደረግነው ገና ከጥር በፊት ነው። አጎታቸው አቶ አስራት ወልዴም ከሞስኮ ተነስተው ወደ ሐራሬ የመጡት ለዚሁ ነበር በማለት ምስጢረኛቸው ጓደኛቸውና 17 የጭንቅ ዓመታትን አብረዋቸው ያሳለፉት መንግስቱ ገመቹ ስለ ኮሎኔል መንግስቱ ኃይለማርያም አብራሩ። የደህንነት ሚኒስትሩም ቀጠሉ። በዝርዝር ተወያይተን ይሄ ይበጃል ብለን ተስማምተን ያደረግነው ነው በማለት አከሉበት። በጀኔራል ተስፋዬ ገብረ ኪዳን የሚመራው ስብሰባ አንድ ነገር ወሰነ። የፕሬዝዳንት መንግስቱ ከሀገር መውጣት በተመለከተ የውጭ ሚዲያ ሳይቀድም በሀገር ውስጥ መገናኛ ብዙሃን እንዲነገር መግለጫ እንዲዘጋጅ ወሰነ። መግለጫውን በዋናነት የርዕዮተ ዓለም ኃላፊው ሽመልስ ማዘንጊያ እንዲጽፉት፣ ብርሃኑ ባይህ፣ ኃይሉ ይመኑና የማስታወቂያ ሚኒስትሩ አብዱል አዚዝ ዩሱፍ እንዲያግዟቸው ተደረገ። መግለጫው ልክ 7 ሰዓት ሲሆን በዛሬው የኢትዮጵያ ሬዲዮ በያኔው አብዮታዊት ኢትዮጵያ ድምፅ ብሔራዊ አገልግሎት ተነበበ። እንዲህ ተብሎ።
ኑሮ መፈናቀል ያስከተለ ሁኔታ እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን ተክተው ይሰራል።
ይህ ዜና ሲነገር መንግስቱ ኃይለማርያም ከበርካታ ተማጽኖና ማግባባት በኋላ የኬንያ አየር ትራፊክ ተቆጣጣሪዎች ፈቅደው ከቀኑ 6 ሰዓት ከ30 ናይሮቢ ደርሰዋል። በጆሞ ኬንያታ አውሮፕላን ማረፊያ እንደደረሱ በመጀመሪያ ያቀረቡት ጥያቄ ናይሮቢ ለሚገኘው የኢትዮጵያ ኤምባሲ ነበር። የኢትዮጵያ አምባሳደር በአውሮፕላን ጣቢያው መጥቶ ያነጋግረኝ ብለው ላኩ። በዚህም የኬንያ ሲቪል አቪዬሽን ባልደረቦች ወደ ኢትዮጵያ ኤምባሲ ደወሉ። አንድ የአገራችሁ ከፍተኛ ባለስልጣን በአንድ ትንሽ አውሮፕላን እዚህ ናይሮቢ አየር ማረፊያ ይገኛል፣ አምባሳደሩን ወይም ሌላ የተገኘውን ኃላፊ ልካችሁ አነጋግሯቸው አሉ። እንዲያም ሆኖ አምባሳደሩ ለስራ ጉብኝት ከኬንያ ውጭ ነበሩና ሊገኙ አልቻሉም። ምክትላቸው መስፍን ረታም እዚያው ናይሮቢ ውስጥ በሚገኝ አንድ ስብሰባ ላይ ኢትዮጵያን ወክለው እየተሳተፉ ነበርና በኤምባሲ ውስጥ አልነበሩም። እናም ስልኩን ያነሳው ኤምባሲ ሰራተኛ በፍጥነት መስፍን ረታ ወደሚገኙበት የስብሰባ አዳራሽ ሄዱ። ከአቪዬሽን ባለስልጣን ተደውሎ የተነገረውንም አደረሱ። አንድ ስማቸው ያልተነገረኝ የሀገራችን ከፍተኛ ባለስልጣን እዚህ ኬንያ መጥተው አውሮፕላን ማረፊያ ውስጥ ናቸው፣ እንድንሄድላቸው ይፈልጋሉ በማለት ለምክትል አምባሳደር መስፍን ረታ አስረዱ። ይህ ሁሉ እስኪሆን ግን ጊዜው እየሄደ ነበር። በዚህ መሃል የኬንያው ፕሬዝዳንት ዳንኤል አራፕ ሞይ ጉዳዩን ሰሙ። ስማቸው ያልተገለጠ የተባሉት እንግዳ የኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም መሆናቸውን ደረሱበት። ከዚያም ወደ ቢሮአቸው እንዲመጡ አስደረጉ። የፕሬዝዳንት ዳንኤል አራፕ ሞይ ፕሮቶኮል ወደ ኢትዮጵያ ኤምባሲ ደውሎ ለመስፍን ረታ ፕሬዝዳንታችሁ እኮ እዚህ እኛ ጋር ስቴት ሀውስ ናቸው፣ እንዴት አልሰማችሁም? አሁንም በአፋጣኝ ቶሎ ድረሱ በማለት ተናገሩ። ምክትል አምባሳደር የነበሩት መስፍን ረታ በድንጋጤ ወደ አዲስ አበባ ሲደውሉ ምክትል የውጭ ጉዳይ ሚኒስትሩን ፍስሐ ይመርን አገኟቸው። ከዚያም በብስጭት ፕሬዝዳንቱ ሲመጡ ለምንድን ነው የማትናገሩት? ምን እያደረጋችሁ ነው እናንቱ ሰዎች እያሉ ተናገሩ። ምክትል ሚኒስትሩም ኦ የቀድሞውን ፕሬዝዳንት ማለት ነው አሏቸው። ምክትል አምባሳደሩ ግራ ተጋቡ። ይህንን ያስተዋሉት አቶ ፍስሐም ፕሬዝዳንቱ ከሀገር የወጡት ከስልጣን ወርደው መሆኑን በማስረዳት እሳቸውን ሄደህ ከማግኘት በፊት የምልክልህን ፋክስ አንብበው። ፋክሱ ፕሬዝዳንቱ ከስልጣን ተነስተው ከሀገር መውጣታቸውን የሚገልጸውና በኢትዮጵያ ሬዲዮ የተነበበው መግለጫ ነው አሏቸው። ከዚህ በኋላም ምክትል አምባሳደሩ ወደ ኬንያ ቤተ መንግስት ስቴት ሀውስ አቀኑ። ከአዲስ አበባ የተላከላቸውን የፋክስ መልእክት ይዘውም ከመንግስቱ ጋር ተገናኙ። ወዲያው በሬዲዮ የተነበበውን መግለጫ ሰጧቸው። እንዲያም ሆኖ ኮሎኔል መንግስቱ መደናገጥም ሆነ መገረም አይታይባቸውም። ይልቁንም ለኢትዮጵያ የሚበጅ ከሆነ ይሁን በማለት እሳቸው በመሩት አብዮት አፄ ኃይለሥላሴ ከስልጣን ሲወገዱ ለመጨረሻ ጊዜ ተናገሩት የተባለውን ንግግር እሳቸውም ከስልጣናቸው በወረዱለት ለመጨረሻ ጊዜ ደገሙት። ቀጠል አደረጉምና እኔ ግን እዚህ የመጣሁት ወደ ሰሜን ኮሪያ ሄጄ መሳሪያ ለመግዛትና የሸዋን ሕዝብ ለማስታጠቅ ነበር አሉ።
Briefcase ወይም ገንዘብ የያዙበትን ቦርሳቸውን እያሳዩ፣ ከዚያም ግራ የተጋባ በመምሰል ታዲያ ዝም ብዬ ወደ ኮሪያ ልሂድ ወይስ ሐራሬ ሄጄ ቤተሰቤን ልቀላቀል በማለት አቶ መስፍን ላይ ጥያቄ በመሰንዘር አይነት ተመለከቱ። እሱም ሁሉም ነገር እንዳለቀና እንደደቀቀ ተረድቶ ስለነበር በፍጹም ቅንነት ጓድ ፕሬዝዳንት፣ የሚሻለውማ ወደ ቤተሰቦ መሄድ ነው በማለት ወትሮም በልባቸው ያሰቡትን ሀሳባቸውን ደገፉላቸው። መንግስቱም በፍጥነት እንግዲያውስ ዚምባብዌ ለሚገኘው አምባሳደር ለአጎቴ ለአስራት ወልዴ ደውለህ ወደ እሱ እየመጣው እንደሆነ ግለጽልኝ አሉ። ወዲያው ግን ወደ አዲስ አበባ ደወሉ። የሚይዙትን የሚለቁትን ያጡት ጭንቅ ጥብብ ያላቸው የደርግ ባለስልጣናት መግለጫው ከተነበበ በኋላም ያለቃቸውን መኮብለል እያነሱ መብሰከሰካቸውን ቀጥለዋል። በስብሰባው ላይ እያሉ ኮሎኔል መንግስቱ ከናይሮቢ ደወሉ። ጄኔራል ተስፋዬ ገብረ ኪዳን ስልኩን አነሱት። ምን አስቸኮላችሁ? እኔ እኮ አንዳንድ መሳሪያ የሚገኝበትን ሁኔታ ለመመካከር ነው የመጣሁት። አሁንም ኃይል አደራጅቼ በደቡብ በኩል እመጣለሁ። ደርግ ጽሕፈት ቤት ሂሳብ ክፍል ውስጥ 15 ሚሊዮን ብር አለ። ለመሳሪያም ሆነ ለሌላ ነገር ተጠቀሙበት በማለት ነገሯቸው። ጄኔራል ተስፋዬ ለባልደረቦቻቸው ይህንን ሲናገሩ ብስጭትና እልህ በአዳራሽ ውስጥ በረከተ። የኢትዮጵያ ሬዲዮም ከሀገር መውጣታቸውን ደጋግሞ ገለጸ። እኒያ ሳር ቅጠሉ የሚንቀጠቀጥላቸው፣ ትንሽ ትልቁ የሚርድላቸው፣ ቆራጥነታቸውና አብዮተኛነታቸው በተነገረበት ሬዲዮ ፈርጣጭ ተደርገው ቀረቡ። ትናንት ማታ አብዮታዊ ቆራጥ መሪ የኢትዮጵያው ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የሮበርት ሙጋቤን መልእክተኛ ተቀብለው አነጋገሩ ያለው የኢትዮጵያ ሬዲዮ በማግስቱ መንግስቱ ኃይለማርያም ፈረጠጡ አለ። እኒያ አንድ ጥይትና አንድ ሰው እስኪቀረኝ ድረስ ግንባሬን ሰጥቼ እዋጋለሁ ያሉት ፕሬዝዳንት ግንባራቸውን አዙረው ናይሮቢ መድረሳቸውንም ዓለም አቀፍ መገናኛ ብዙሃን አስተጋቡት።
Ethiopia's President Mengistu resigned today under pressure from the advancing anti-government rebels. State radio said the Marxist leader had fled the country after more than 14 years in power.
መንግስቱ ኃይለማርያም ወልዴ ከአገር ወጥተው መሄዳቸውን የሚገልጸውንና ለኢትዮጵያ ሕዝብ የተነበበውን መግለጫ ከመስፍን ረታ ከሰሙ በኋላ ወደ ሐረሬ ለመጓዝ የሚያስችላቸውን አውሮፕላን ከአራምፖ ጠየቁ። የኬንያው ፕሬዚዳንትን ፈቃዳቸው ሆኖ በእሳቸው ጠባቂዎችና የፕሮቶኮል ኃላፊዎች አጅበው መንግስቱ ኃይለማርያምን ወደ አውሮፕላን ማረፊያ ሸኟቸው። በዚህ ወቅት ኮሎኔል መንግስቱ የምንጊዜም ጓደኛቸውንና አጃቢያቸውን፣ ከሐረር ሶስተኛ ክፍለ ጦር ጀምሮ አብረዋቸው የኖሩትንና በድልና ሽንፈት ዘመናት ያልተለዩቸውን ደመቀ ባንጃውን ወደ ሐራሬ አብረዋቸው እንዲሄዱ ጋበዟቸው። ሆኖም ኮሎኔሉ ፈቃደኛ አልሆኑም። ወደ አገሬ እመለሳለሁ ብለው በመጡበት አውሮፕላን ወደ መጡባት ኢትዮጵያ ተመለሱ። አገሪቱን ሁሉም ነገር ወደ ጦር ግንባር እያሉ ለ17 ዓመታት ለጦርነት የዳረጉ፣ የኢትዮጵያን ገበሬ የመሬት ባለቤት ያደረገ አብዮት የመሩ፣ ቀይ ሽብርን አውጀው ሺዎችን ያረገፉ፣ የሀገራቸውን መወረር ለመግታት ግንባር ድረስ የዘመቱ፣ የሀገራቸውን ምሁር ግንባሩን እያሉ የጨረሱ፣ መሀይምነትን ለመፋለም የሰሩ ኮሎኔል መንግስቱ ኃይለማርያም አገራቸውን ጥለው፣ ጓዶቻቸውን ትተው፣ ሰራዊታቸውን በትነው ወደ ሐራሬ ጉዞ ጀመሩ። መንግስቱ ኃይለማርያም ተደብቀው የራሳቸውን አውሮፕላን ጠልፈው የራሳቸውን መንግስት አታለው ወደ ዚምባብዌ የሄዱበትን እንቆቅልሽ በተመለከተ ዛሬም ጥያቄ ያላቸው ሰዎች አሉ። እሳቸው ብለውት ባያውቁም ዛሬም ድረስ ሲአይኤ ነው ያስወጣቸው እያሉ ውሸትና ተረት የሚፈጥሩላቸው አይናቸውን የጨፈኑ ደጋፊዎች አሏቸው። አስጠጊያቸውን ሮበርት ሙጋቤን ጨምሮ የተለያዩ አካላት በምዕራባውያን ምክርና እገዛ ፕሬዚዳንትነታቸውን ትተው እንዲወጡና ዚምባብዌ እንድታስጠጋቸው መደረጉን የገለጹበትም ወቅት አለ። ኮሎኔል መንግስቱ ግን አሜሪካንም ሆነ ሌሎች ምዕራባውያንን ለስደታቸውና ኩብለላቸው ተጠያቂ አያደርጉም። ይልቁንም የራሳቸውን ጓዶች እኔ መሳሪያ ልገዛ ስወጣ እነሱ ስልጣኔን ነጠቁኝ እንጂ አልኮበለልኩም ብለው ይወነጅሏቸዋል።
በመሰረቱ ለጉዞ ምክንያት የተደረገና ልባስ የተደረገውና እውነትም የነበረው የብላቴን ጉዞ ነው። ብላቴን ልንሄድ ነው። ኬንያ የሄድኩበት ምክንያት ሌላ የውጭ መገናኛ በር በማግኘት እና በምስራቅ፣ በምዕራብ፣ በደቡብ ተደራጅቶ ለ counter attack ወይም ለመልሶ ማጥቃት ዝግጅት በእኔ ምስጢራዊ ተልእኮ አስረድቼ እና ሁኔታውን አመቻችቼ እንድመጣ ነው ተልእኮዬ። እነሱ ግን እንግዲህ እንደሚመስለኝ ለእኔ መውጫ ነው ያደረጉት ማለት ነው። ምክንያቱም ገና ኬንያ ሲሄድ እኔ በ2 ሰዓት ከ20 በረራ ሲጀምር በ3 ሰዓት እነሱ ስብሰባ እንደጀመሩ፣ እዛ እንደደረስኩኝ በ7 ሰዓት የእኔ ከስልጣን መውረድ ዜና እንደተነገረ ባህሪው ይሄ ነው እና በዚህ ሁኔታ ነው እንጂ እኔ አልኮበለልኩም።
ይህንን የኮሎኔል መንግስቱን ውንጀላና የእምነት ክህደት ቃል የቀድሞ ጓዶቻቸው አይቀበሉትም። የአገር መሪ ከመቼ ወዲህ ነው መሳሪያ ሊገዛ የሚወጣው ከሚለው የነ ብርሃኑ ባይህና አዲስ ተድላ ሙግት አንስቶ በርካቶች ብዙ ብለዋቸዋል። የኢሰፓ ከፍተኛ ባለስልጣንና የኢኮኖሚው ዘርፍ ዘዋሪ የነበሩት አቶ ፋሲካ ሲደልል ደግሞ ይህንን የኮሎኔል መንግስቱን ንግግር ውሸት መሆኑን በዝርዝር ያስረዱና ከፍርጠጣው የሽምጠጣው ብለው ይገልጹታል። የራሳቸውን አውሮፕላን ጠልፈው ሸሹ፣ ግንባሬን እሰጥላታለሁ የሚሏትን አገር ትተውና ሰራዊታቸውን በትነው ፈረጠጡ የሚሉት ገለጻዎች የቀድሞ ጓዶቻቸው በመጽሐፎቻቸው ላይ ያሰፈሩት ነው። የኮሎኔል መንግስቱ ኃይለማርያም ከስልጣን የመልቀቅ የኩብለላና የፍርጠጣ ዜና እየተፈራረቀ የተደመጠው ከ33 ዓመታት በፊት ልክ በዛሬዋ ቀን ነበር። ያኔም ዕለቱ ማክሰኞ ነበር። የኮሎኔል መንግስቱ ኩብለላ ከተረጋገጠ በኋላ የአገሪቱ መሪ የሆኑት ተስፋዬ ገብረ ኪዳን ነበሩ። ለ7 ቀናት ብቻ የቆየውን ይህንን መንግስትም እነ ቢቢሲ የተስፋዬዎች መንግስት እያሉ ቀልደውበታል። ተስፋዬ ገብረ ኪዳን ፕሬዝዳንት፣ ተስፋዬ ዲንቃ ጠቅላይ ሚኒስትር፣ ተስፋዬ ታደሰ ውጭ ጉዳይ ሚኒስትር፣ ተስፋዬ ወልደስላሴ የደህንነት ሚኒስትር በመሆናቸው ነው እንዲያ መባሉ። ይህንን ዝግጅት ለማጠናቀር በመንግስት መገናኛ ብዙሃን ከተላለፉ ቃለ ምልልሶች በተጨማሪ የተለያዩ መጽሐፍትንና መዛግብትን ተጠቅመናል። ከእነዚህም ውስጥ የደርግ ኢሰፓ ባለስልጣናት ፍስሐ ደስታ፣ አዲስ ተድላ፣ ብርሃኑ ባይህ፣ ፋሲካ ሲደልልና ራሳቸው ኮሎኔል መንግስቱ ተናግረው ያጻፉትንና የጻፉትን መጽሐፍም ለዝግጅታችን ተገልግለናል። ሶስተኛው የኢትዮጵያ ፕሬዝዳንት ስልጣናቸውን በተቃዋሚዎቻቸው ተነጥቀው የኮበለሉና በወጡበት የቀሩ የመጀመሪያው የኢትዮጵያ መሪ፣ አሁንም በስደት ከሚኖሩ የአፍሪካ መሪዎች አንዱ የሆኑት ኮሎኔል መንግስቱ ኃይለማርያም በ33 ዓመታቸው ስልጣን ይዘው የነበሩት ሻለቃ ከሀገር ከወጡ 33 ዓመታቸውን ዛሬ ደፍነዋል።